ቪዲዮ ብዙዎቻችሁ ምንድነው ግን የምታለቅሱት? በነገራችን ላይ የሚዲያ ሰው ስትሆን እኮ ግዴታ ላይ YouTuber ሲባል ብዙ መስዋዕትነት ያስከፍላል ማለት ነው። እንዴ አሁን እኮ ብዙ ሰው እያመነ ነው ማለት ነው። ጽጌና ዳኒ ቢያንስ ከ10 ዓመት በፊት ነው እንደሚተዋወቁ ብዙ ሰው በ social media ራሱ ያውቃል ማለት ነው። ድሮ እያሉ ህፃን እያሉ ትምህርት የሚማሩት አብረው ነበረ። ስለዚህ ዳኒና ጽጌ አብረው የሚተዋወቁ አብሮ አደግ ጓደኛሞች ናቸው ማለት ነው። ትናንትና ተነስቶ ሩታን አውቃታለሁኝ ከኔ ጋር ነው የኖረችው፣ አንተ እኮ የምታውቃት ከአመት ወዲህ ያለውን ነውና አታውቅም እያለ ነው ማለት ነው። አብርሽ በጣም ነው የተናደደው። እንዴ በሩታ የመጣማ አለ ማለት ነው። እና ሩታ እንዳየችው ደግሞ እኔ የሚመስለኝ ሩታና ዳኒ ተመካክረው prank የባለፈውን ብድር ሊከፍሉ መሰለኝ እና prank ነው የሚሆነው እርግጠኛ ነኝ። ያው ነገሩ እየከረረ ቢሄድም በውስጥ እየፈቱ ለሚዲያ ሲሉ ሊሆን ይችላል ማለት ነው። እና prank ነው የሚመስለኝ ማለት ነው። እንዴ እስከ ዛሬ ድረስ ወይ ቆይቶ ነው ዛሬ አግብታ ህይወቷን ስትመራ ሩታን እኮ አውቃታለሁኝ በፌስቡክ እንትኗ ላይ አሳይቷል ማለት ነው። አውቀዋለሁኝ እያለ ነው እንግዲህ ያው ለማመን ይከብዳል። እንዴት ነው ልተዋወቁ የሚችለው? ማለቴ እናንተስ ይሄን ነገር ያው አምናችሁበታል ወይ? በፊት እንደሚተዋወቁ ነው የምናውቀው ዳኒና ጽጌ ማለት ነው። ስለዚህ ሚዲያ ላይ እየመጡ ማልቀሱ ምን ማለቱ ምን ማለቱ ለምን እንዳስፈለገ ብቻ አላቅም። ለቀቀችው ቪዲዮ ላይ ሩታ ዳኒን ስታየው በቃ አልሄድም፣ ከሱ ጋር መሄድ አልፈልግም። በዚህ አጋጣሚ እንግዲህ አካባቢያችንን እያሳየኋችሁ ነው ማለት ነው። ቪዲዮውን like እያደረጋችሁ እንዲሁም ደግሞ ሀገራችን የናፈቀ ማለት ነው። እንደምታዩት ሀገራችን መስከረም ጥቅምት መስከረም ስለሆነ በጣም ነው ደስ የሚለው አበባው ምናምን። በዛ አጋጣሚ like እያደረጋችሁ ቦታውን ደግሞ ከፈለጋችሁ እነግራችኋለሁ ማለት ነው። Like አድርጉ ማለት ነው። እስኪ ሀገር የናፈቀው እኛ ሀገራችን ናፍቆን ሁሉ ነገር አእምሮን እዚህ እንቀመጣለን። እሳቸው ደግሞ የማይሰራ ቪዲዮ እያመጡ በቃ ያፈቅራታል፣ ትዳር ይዞ ነው አሁን እንደገና እንዴ! ታዲያ እኛ ምን አገባን? ምን አገባን እኛ ታዲያ ማለት ችግር እስካለ ለምን በውስጥ አይፈቱም? እናንተ ትታስቡት አንድ ሰው ችግር ካለበት የሆነ ችግር ካለበት እንዴት ሚዲያ ላይ ያወጣል? ሚዲያ ላይ እኮ የሚለቀቀው እኮ ቪዲዮ ተሰውሮ edit ተደርጎ ነው ማለት ነው። Edit ሳይደረግ ቪዲዮ ሳይታይ ሳይቀነባበር መጥፎ ነገር ሳይወጣ ማንኛችንም ሚዲያ ላይ አንለቅም አይደለ? ስለዚህ አምነውበት ተመካክረው ነው ይህን ነገር የሚሰሩት። ገብቷቸዋል። አንድ ነገር በቪዲዮ የተለቀቀ ነገር ሳያው ደብቀው የሚለቁ እንዳይመስላችሁ። መሰለን ሁል አሁን አብዛኞቻችን YouTuber ሆነናል አይደለ? እኛ በራሳችን እንኳን እንደምናውቀው ቪዲዮ ስንዘውር መጥፎውን ነገር አውጥተን ጥለን edit አድርገን ነው አይደለ? ስለዚህ እሳቸው አምነውበት እየሰሩ ለገንዘብ ብለው ነው ማለት ነው። አብዛኛው ሰው የሚሰራው ተማምኖ አውቆ ነው ማለት ነው። ቪዲዮውን edit ለህዝቡ እንዲደርስ እኮ የሚያደርጉት መጀመሪያ ተስማምተውበት ነው። ገብቷችኋል? እኔ የእናንተ እምነት አብዛኛው ተመልካቹ የሚያምነው ምንድን ነው ነው እንደ የራሳቸውን ለምን ስራ አሰሩም? በቃ እሳቸው እኮ እያደጉ ነው፣ እኛንም አሳድጉን እንዴ! እሳቸው እኮ እያደጉ ነው፣ ስሩ፣ እኛ ምን እንስራ፣ እኛ ምን እንደግ፣ እሳቸው ምን እንስራ እያሉ idea እያመጡ ነው። ባለፈው አይታችኋል እንዴት እንደሆነ ማለት ነው። ሩታን እንዴት እንዲያናደዱ ጽጌና አብርሽ ማለት ነው። አይታችኋል። እንደዛ ሙሉ ተሰርቶ social media ላይ መነጋገሪያ ሆኖ ብዙ ችግሮች ተፈጥረው በኋላ ይቅርታ ብለው ይቅርታ ጠየቁ ማለት ነው። ሁሉም ነገር ተስተካከለ። አሁን ድጋሜ ደግሞ ሩታ እና ዳኒ እንደምተዋወቁ እንደው ትንሽ አታምኑ ማለት ለምንድን ነው ህዝቡ የማያምነው? የሆነ ነገር ሲለቀቅ ውሸት መሆኑን ለምንድን ነው የማያምነው? እስከ ዛሬ ድረስ ወይት ነበረ? ይህን ሁላ interview ስትደረግ አዲስ አበባ ድረስ እየሄደች ብዙ ጋቢ show ላይ ብዙ show ላይ ቀርበዋል አይደለ? በዛን ሰዓት የት ነበረ? አሁን እንደዚህ የመጣው አውቀው እየሰሩ ነው እንጂ እውነትም አብረው ኖረው አብረው ተፋቅረው አይመስለኝም ማለት ነው። ውድ ቤተሰብ እኔ በዛ አልስማማም። እናንተስ ምን ትላላችሁ? ያያችሁትን ሁሉ እንዴት ነው የምታምኑት? እንዴት ነው የምታምኑ? አንዳንድ እኮ ስራ ሊታመኑ ይችላሉ ከሚሰሯቸው ስራዎች አኳያ ማለት ነው። ይሄ ግን እንዴት ነው ልናምን የምንችለው? ባለፈው ያን ሁሉ ቪዲዮ ተሰርቶ fake እንደሆነ ነው የተነገረን ማለት ነው። አሁን ደግሞ ድጋሜ ድጋሜ ደግሞ እንግዲህ prank እያደረጉ ነው። ለምን ብድር በምድር የሚባል ነገር አለ ማለት ነው። ብድራቸውን እየከፈሉ ነው። ገብቷቸዋል። እናንተ ደግሞ ለሚለቀቀው ቪዲዮ ለምንድን ነው የምትጨነቁት የምታስቡት? እንዴ ስንት ሀሳብ አላችሁ እንዴ መሆናችሁ ነው። ስንት የምናስበው ነገር አለ፣ ስንት የሚያሳስበን ነገር አለ። የሀገር ጉዳይ፣ የቤተሰቦቻችን ጉዳይ፣ የራሳችን ጉዳይ።
ለምንድን ነው ለሰው ቤት እንዲህ ጉዳይ እንደዚህ የምትጨነቁት ማለት ነው? በቃ ማየት ካለባችሁ like አድርጉ፣ sub አድርጉ፣ comment ጻፉ። ያክል እንደዚህ እየተጨነቁ comment ላይ እኮ በቃ የሚጻፈው comment እንዴ comment የሚባል ነገር እንዳይመስላችሁ ማለት ነው። ውድ ቤተሰብ፣ እኔ በጣም ሀገሬ ናፍቆኛል። በዚሁ አጋጣሚ እንደምታዩት ውቢቱ ሀገራችን በጣም ደስ በሚል ሁኔታ አላህ ሀገራችንን ሰላም ያደርግልን። እንደዚህ ሆኖ ሳየው ደግሞ ሀገራችንን ማለት ነው ወይኔ የሀገር ላይ ሄዶ መቀመጥ መስራት ምን ችግር አለው ትላላችሁ። ሀገር ያሉት ደግሞ ሀገር ሁሉ ነገር ተወዷል፣ እዛው ተቀመጡ አትምጡ እያሉ ይመክሩናል። እናንተ ምን ትላላችሁ? እኛ በቃ ሰውን በመመልከት ብቻ እድሜያችን እኮ አለቀ። ሰውን በመርዳት በመመልከት ብቻ እኛ በቃ ሰው ሀገር ላይ በቃ ዙሁ ደከም እንዴ። ይሄ ሀገራችን ናፈቀን። ባህር ዛፉ ቁልቋል አለ እዚህ ጋር ባህር ዛፍ ጽዱ፣ ሁሉ ነገር ስናየው በጣም ናፍቆናል። እስኪ ማን የናፈቀው? እንደምታውቁ ቁልቋል ነው። ነጭ ባህር ዛፍ አለ፣ ሳር አለ፣ በቀሎ ምን የሌለ ነገር አለ እና የሌለ ነገር የለም። ውድ ቤተሰቦች ሀገራችን ናፍቆናል ማለት ነው። እንደምታዩት እስኪ ይሄ ሀገር የት ሀገር ነው? እስኪ የምታውቁ ልጆች ጻፉልኝ ካወቃችሁት ቦታውን ማለት ነው። እናውቀዋለን ይሄ ቦታ እዚህ አካባቢ ነው በለው እና የሩታና እነዛ ደግሞ ድራማ እንደሆነ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ ተስተካክለው እንደሚመጡም አልጠራጠርም። ማለት ያው social media ላይ ስትሰሩ ብዙ ነገር ቢፈጠርም በውስጥ እየፈቱ ነው ቪዲዮን edit የሚያደርጉትና ለተመልካችም አንዳንድ ጊዜ ክብር ሲኖር ደስ ይላል። ለሚመለከተው ሰው የሚያስተምሩ ነገሮችን ቢለቀቅ ብዙ ሰው የሚለወጥበትን መንገድ ምን መስራት እንዳለበት እንዴት መኖር እንዳለበት ከሚያውቁት አኳያ ቢያካፍሉ ጥሩ ነው ብዬ አስባለሁ። እንደዚህ ህዝቡ ላይ ብዙ ጫና የሚያመጡ ቪዲዮዎችን ባይለቀቅ ባይ ነኝ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ውድ ቤተሰቦች እስኪ እኛንም አሳድጉን፣ subscribe አድርጉ። አይከፈልበትም እንዴ? ምን ችግር አለው? Subscribe አድርጉን፣ አሳድጉን ማለት ነው። የምንለቃቸው ቪዲዮ እይታ ያላቸው። እዚህ ጋር ደግሞ በቀሎ አለ፣ አይታችሁታል። ወይኔ ይሄ ሀረግ ነገር ምናምን መሰለኝ እንደምታዩት ቅጠሉ። እኔ በቃ ቪዲዮውን እያየሁት ስለሆነ አላስቻለኝም ሌላ ለማውራት ማለት ነው። ለምን ሀገር የተመናፈቂ እየተነሳ ማለት ነው። በቃ እሱን ብቻ ባይ እዚህ ደግሞ ገብስ ወይ ስንዴ መሰለኝ፣ ያው ብዙም ባይታይም እንደዛ ነገር ነው። አኪድ ሳር አይመስለኝም። እንደምታዩት ነው ሀገራችን በዚህ መልኩ ውብ የሆነ ሀገር እያለን እኛ እዚህ ላይ ብስሚላ ማሻአላህ ብያለሁ። እንደምታዩት ነው። አንዳንድ ይሄ ከተማ አካባቢ ነው። እሺ ከከተማ ጥቂት ወጣ ስለሚል ነው እንጂ ከተማ ቦታ ነው፣ ገጠር እንዳይመስላችሁ። ብቻ ከከተማ ወጣ ያለ ነው ማለት ነው። በጣም ደስ ይላል። ጓሯቸውን እንደዚህ በበቆሎ በምናምን አሸብርቀውታል ማለት ነው። እንደምታዩት ነው። አገሩ የናፈቀው በዛ አጋጣሚ እያያችሁ ማለት ነው። አሁን ደግሞ በቀሎ ደርሷል። በቀሎ ጥንቅሹ፣ በቃ ሁሉ ነገር በጣም እየናፈቀ ነው ማለት ነው። አልናፈቃችሁም ግን እናንተ ምን ነው ማነው እንደኔ የናፈቀው ማለት ነው? እስኪ comment ላይ አስቀምጡልኝ። ቪዲዮን ደግሞ እስከ መጨረሻው ተከታተሉት ማለት ነው። ውድ ቤተሰቦቼ እኛንም እንግዲህ ግዴታ ድራማ ካልሰራን የውሸት ካላለቀስን ሚዲያ ላይ እይታ የለውም። ግን ያው like እያደረጋችሁ እኛ አረብ ሀገር የምንሰራው አብዛኛው ሰው እየታገለ ነው በራሱ፣ የሚያንሰ የለም። ቢያንስ 50 ሰው ታየን ለእኛ በጣም እንደሰታለን። ግን 50 ሰው፣ 100 ሰው፣ 200 ሰው አይቶ ደግሞ እኛ ምንም ነገር ጥቅም የለውም ማለት ነው። ስለዚህ share አድርጉ። እንደዚህ አረብ ቤት ሆነው የሚሰሩትን ደግሞ አበረታቱ ማለት ነው። ግዴታ እዛ 200፣ 300 ሺህ የደረሱበትን ብቻ ሳይሆን አዳዲሶችንም አሳድጉ። እና ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ሀገራችን ሰላም ያደርግልን። የተጣሉትንም እንግዲህ እውነት ከሆነም ፈጣሪ ያስታርቃቸው። እንግዲህ እዚህ እንደምታዩት ነው ቤት እየተገረፈ ውሃ ተቆልሏል። ቤት እየተገረፈ ነው ማለት ነው እንደምታዩት። ያው አሁን ዝናብ ስላለ ይሁን ብቻ ተገድቦ የቆየ ይሆን አላውቅም። እንደምታዩት ነው መንገዱ ምን ያክል ጠባብ እንደሆነ ይታያችኋል። የከተማ ቤት አስቸጋሪ ነው። አሁን በዚህ እንዴት ነው ሰው የሚሄደው? አስባችሁታል? በዚች ሽንቁር አሁን እንዴት ሰው ይሄዳል? ወይኔ እንደምታዩት ነው። በጣም ነው ደስ የሚለው በእውነት እኔ ተመላልሼ አየሁት አየሁት አልጠገብኩትም ማለት ነው።
ሁሉ ነገር ናፍቆናል ሀገራችን ላይ። ሁላችንም አላህ ሀገራችን ሰላም ያደርግልን ዱአ አድርጉ ማለት ነው። እኛንም እንግዲህ የማታ እንጀራ የእርፈት እንጀራ ፈጣሪ ይስጠን። ወቶ ከመቅረት አላህ ይጠብቀን ማለት ነው። የማታ እንጀራ ደስ ይላል። የማታ እንጀራ ማለት እርፈት እንጀራ ማለት ነው። ልፋት የሌለበት ሰላማችን ብዝት ብሎ ሁላችንም አላህ ለሀገራችን ያብቀን ማለት ነው። ሰላሙን ሁሉ አላህ ይፍጠርልን። ሀገር ሰላም ተሆነ ደግሞ ሁሉም ነገር ቀላል ነው። ዋናው ነገር የሀገር ሰላምነት ነው። ገብታችኋል? ሀገር ሰላም ከሆነ ሁሉም ነገር መልካም ነው የሚሆነው። አላህ ሰላሙን ያወርድልን። የዛሬው ቪዲዮ ደግሞ ይህን ይመስላል። ውድ ቤተሰቦቼ እንደምትወዱት ተስፋ አደርጋለሁኝ። እንደ ሀገራችን ላይ ሄደን በቃ እንደዚህ ግብርና ቢሆን እንሰራለን። ምን ችግር አለው? ያረብ ሽንት ቤት እያጠብን አይደል እንዴ? እንዴ ምን መሰላችሁ፣ አንድ ሰው ገበሬ ሆኖ የኖረ ሰው ወይም የገበሬ ልጅ የሆነ ሰው ማለት ነው። ገበሬው እንደዚህ ለፍቶ ብዙ ነገር መስዋዕትነት ከፍሎ ያ የሚበላው ሰው በጣም ሲበላ እኮ በቃ እንዴ ብዙ ነገር ለፍቶ እዛ የደረሰ አይመስለውም ማለት ነው። ዝም ብሎ በቃ በራሱ በቅሎ ምንም ነገር ሳይደረግ በራሱ ያደገ ነው የሚመስላቸው። እና አንዳንድ ሰዎች ስራ ለመስራት ይጠየፋሉ። ለመብላት እንጂ ለመስራት የማይፈልጉ ሰዎች አሉ ማለት ነው። ስራ ክብር ነው። ምንም ነገር ቢሆን ሰርተህ ኑር፣ ሰርተህ ብላ። ከመግዛት ከመሸመት ሰርቶ መብላት ነው ማለት ነው። ገጠር ደግሞ ደስ የሚለው ነገር አብዛኛውን ነገር ገዝታችሁ አይደለም የምትጠቀሙት ማለት ነው። ለቤታችሁ አርሳችሁ ነው፣ ቆፍራችሁ ነው እና ስራ ክብር ነው ማለት ነው። አንድ ሰው ሲበላ ብቻ ሳይሆን ደስ ማለት ያለበት ሲሰራም ደስ ብሎ ሰርቶ ሲበላ ነው ማለት ነው። አንዱ በለፋው፣ አንዱ መስዋዕትነት በከፈለ፣ አንዱ ቁጭ ብሎ መብላት እንዴ በቃ እየሰራችሁ የሰራ ብቻ ነው በአሁኑ ሰዓት የሚወጣው ማለት ነው። ያልሰራማ ሰው አይወጣውም። ድህነት በቃ ድህነት ቤቱ ነው። የሰራ ሰው ብቻ ነው ኑሮውን የሚኖረው ማለት ነው። ውድ ቤተሰብ ስራ ክቡር ነው። መስራት ያስከብራል፣ አያሳፍርም ማለት ነው። አያሳጣም፣ ድህነት ላይ አይጥልም። ዛሬ ደግሞ ሰርተን ያላኖር ነው ነገ ደግሞ እድሜያችን እየሄደ ምንድነው ተሰርቶ የሚበላው የሚለውን ነገር እያሰብን የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። ሀባይብ ያው እንደወደዳችሁ ተስፋ አደርጋለሁኝ። ኢንሻአላህ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።